أعوذ بالله من الشيطان الرجيم. الحمد لله رب العالمين، والصلاة والسلام على صفوة المصطفى، أما بعد، فيا قوم سلام الله عليكم ورحمته وبركاته.
ሁለተኛው ሰዓድ የሚያስተምረን ትልቁ ነጥብ الحق أحق أن يتبع፣ እውነት በትክክል ሊከተሉት የሚገባ ነገር ቢኖር ምንድነው? እውነት ነው። ሰዓድ ውሸትን ከእናቱ ጋር አገኘው፣ ከእናቱ ነጥሎ እውነትን ተቀበለ። ተግባባን? እውነት ነው። ከነፍስያ ከቤተ ዘመድ ብር በላይ ማንም ታስቀድም ሐቅን ነው። አንዴ ኢማሙ ማሊክ፣ ኢማሙ ዳር الሂጅራ፣ የመዲና የሂጅራ ሀገር የምትባለው የመዲና ዋናው ትልቁ ዓሊም፣ በዘመናቸው ኢማም የነበሩት ኢማሙ ማሊክ ቁጭ ብለው ፈትዋ እየሰጡ እያለ فدخل رجل፣ አንድ ሰው ገባ፣ ፈትዋ ሊጠይቃቸው ነው። فقال ምን አለ? يا إمام قد قلت لزوجتي أنت طالقة إن لم تكوني أحلى من قمر፣ እኔ ለባለቤቴ አንቺ ከጨረቃ ያማርሽ ውብ ካልሆንሽ ፍች ነሽ ብያታለሁ አላቸው። ታዲያ ምን ይዋጠኛል? እንዴት ብላ ከጨረቃ ታምራለች? ኢማሙ ማሊክ ምን አሉ? አሰቡና እንዴት ከጨረቃ ያበራች ያማረች ትሆናለች? ባለቤት ፍች ናት አሉት። ዱንያ ጨለመበት። አጋጣሚ ግን ይህ ፈትዋ ሲሰጥ የእሳቸው ደረሳ ሻፊዒ ነበሩ። ኢማሙ ሻፊዒ ከአንድ ኮርና ጥግ ነበሩ። ፈትዋ የተሰጠውን አልሰሙም። ልጁ ሲወጣ ሩጠው ተከተሉት ያን ሰውና يا رجل ጠብቀኝ አሉት። ومن السؤال ومن الإجابة፣ የተጠየቀው ጥያቄ ምንድነው? መልሱስ ምንድነው? እባክህ ንገረኝ አሉ። ሊማር ፈልጎ ነው፣ እቺ ትምህርት አልፋው ነው። فقال ያ ሰው ምን አለ? ኢማሙ ማሊክን እንዲህ እንዲህ ብዬ ጥያቄ ጠይኳቸው፣ አይ ሚስትህማ ከጨረቃ ልታምር አትችልም፣ ፍች ናት ደፍታት ተብዬ ነው ሲለው ኢማሙ ሻፊዒ قال لا በጭራሽ፣ بل زوجتك أحلى من قمر፣ አረ ዘውጀት ከጨረቃ ታምራለች አሉ። ያ አራቢ ኮስተር ብሎ أوقد رأيتها አይታታል እንደ ሚስቴ እንደዛ ምትለኝ ሲል قال ኢማሙ ሻፊዒ አላየኋትም፣ ولكن ألم تسمع قول الله تعالى፣ የአላህን ይህ ምዕራፍ አልሰማህም እንዴ? አላህ ምን ሲል ነው የማለው? والتين والزيتون፣ አላህ ምን አለ? በቲን እምላለሁ አለ። والزيتون፣ ዘይቱን እነዚህ ቤተል መቅዲስ ቁድስ አካባቢ የሚበቅሉ አትክልት ናቸው። ቲንና ዘይቱን በእነሱም ላለዋል። እቺ ዋዋ واو القسم ናት፣ حروف من حروف القسم። والتين والزيتون وطور سينين፣ ሙሳን ባናገርኩበት ጡር ሲና እምላለሁ። وهذا البلد الأمين፣ በዚህ በተባረከው መካ ሰላም በሰፈነበት መካ እምላለሁ ብሎ አራት መሐላ ምሎ አላህ ምን አለ? لقد خلقنا الإنسان في أحسن تقويم፣ የሰው ልጅ እኮ በሚያምር ተክለ ቁመና ፈጥረነዋል ይላል አላህ። ይቺ ለቀድ የምትለው ላሟ ላም ተውኪድ ትባለች፣ ማጥበቂያ ናት። ቀድ ለተሕቂቅ ነው የመጣችው። ለቀድ በትክክል በእርግጥ ማለት ነው። لقد خلقنا الإنسان في أحسن፣ حسن አለ። أحسن ማለት superlative degree ነው፣ أفعال التفضيل የምንለውን best አድርገን የሰው ልጅ ፈጥረነዋል። ይሄን አላነበብክም እንዴ? فخلق الإنسان أحسن خلق وأقوم خلق وأعدل خلق፣ የሰው ልጅ እኮ ቁመና፣ መልክ፣ ቅርጹ ከየትኛውም ፍጡር ይበልጣል። ያማረው ስለሆነ ሚስት ከጨረቃ ትበልጣለች እንዳትፈታት አሉ። إذا نرجع إلى الإمام مالك አሉ። እንግዳ ኢማሙ ማሊክ እንደንጠይቃቸው አሉ። ሁለቱም ተያይዘው ወደ ኢማሙ ማሊክ መጡ። ኢማሙ ሻፊዒና ይሄ ሰውዬ ኢማሙ ማሊክ ጋር ቆመው ኢማሙ ሻፊዒ ያለውን استدلال ያደረገውን ቁርአን ሲነግሯቸው ኢማሙ ማሊክ ምን አሉ? ተሳስቻለሁ ብለው ውርደት ሽንፈት አልተሰማቸው። ምን አሉ? الحق أحق أن يتبع أخطأ مالك وأصاب الشافعي፣ ሐቅ ሊከተሉት የሚገባ ቢኖር እሱን ነው። እኔ ተሳስቻለሁ፣ ደረሳዬ ኢማሙ ሻፊዒ እውነትን ተናግሯል፣ ትክክል መልሱን አግኝቶታል። ሚስትህን ማግባት ትችላለህ፣ አብረህ ኑር አሉት። ያ አራቢ የዘለለ ወጣ። እኔ ግን ሻሂዴ ምንድነው? ኢማሙ ማሊክ ትልቅ ኢማም ናቸው። በዛን ዘመን ዱንያ ከነበሯት ኢማም እሳቸው ብቻ ነው የነበሩት። ተራ ደረሳቸው ኢማሙ ሻፊዒ እንዴት ከኔ በላይ ነው አላሉ። እውነት ሊከተሉ ከነፍስያቸው በላይ እውነት ሲመጣ ከነፍስያ ከእናትህ ከብር ከልጆች በላይ እውነት ነው ልትቀበሉ الحق حق يتبع። ሰዓድ ብን አቢ ወቃስ ያስተማረን ይሄ ነው። ከእናቱ ነጥሎ እውነትን ተቀበለ። ይህ ከዋክብት ያመላከተ መንገድ ይሄን ነው። ሌላው ከሰዓድ የምንማረው ረዲየላሁ ዐንሁ ታሪክ ምንድነው? أفضل الصدقة፣ በላጩ ሰደቃ لقمة تضعها في فم امرأتك፣ በላጩ ሰደቃ ማለት ለቤተሰቦችህ፣ ለባለቤትህ፣ ለቅርብ ቤተ ዘመዶች የምታደርገው ሰደቃ ነው። ዘካ እንኳን ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ለቅርብ ቤተ ዘመድ መስጠት ነው የሚበልጥ ብለዋል።
ዘካን ለቅርብ ቤተሰብ መስጠት ሁለት አጅር አለ። አንድ የሲለተ ረሒም ቀጠልክ ቤተ ዝምድናህን፣ ሁለት የዘካ አጅር አለ። አሁን አብዛኞቻችን ውጭ ዶሮ ካልጋበዝን ጥብስ ካልጋበዝን እንገለገላለን። ባለቤቶቻችንና ልጆቻችን ሽሮ ነው የሚበሉት። ውጭ ዶሮ፣ ውስጥ ሽሮ። አላሁ ሙስተዓን አላ ሓሊና። መጀመሪያ የምታውለው ለማን ነው? ለቤተሰቡ። ለዛም ነቢ ስ ሰለም ኢነከ ሚን አን ተዘረ ወረተተከ ፉቀራ፣ ቤተሰቦችን እኮ ሀብታም አድርገህ መሄድ ይበልጥብሃል። ድሃ አድርጋቸው ዓለተን የተከፈፉን እናስ የሰው እጅ የሚያዩ ይሄ የቲም ልጅ ምስኪን እየተባለ እየተዳሰሰ 15 የሚሰጠው አድርገህ ምተን ልጅህን አደራጅታቸው ጥሩ ቤት ገዝተህ ጥሩ ድርጅት ቤተ ዘመድህ ወላሂ እያንዳንዱ አሁን ዓለም ላይ ያለ ሙስሊም የቅርብ ቤተሰቡን ቢሸፍን ድሃ እኮ ሙስሊም አይኖርም። ግን አንዱ ዘሎ እዛ ሄዶ ይረዳል፣ ጎኑን ግን አልተመለከተም። ሰዓድ ያስተማረን ትምህርት ምንድን ነው? ቀድሞ የሚሰጠው ነቢዩ እንዳሉት ለቅርብ ቤተሰብ ነው ኢንሻአላህ። ሌላው ከሰዓድ ብን አቢ ወቃስ የምንወስደው ትልቁ ትምህርት ምንድን ነው? ችግር መታገስ፣ በሀብት መለገስ። ሰዓድ ችግር ሲመጣ ቆዳ ጠብሶ እስከ መብላት ደርሰዋል ቀቅሎ። ሀብት ሲመጣሳ በሶስቱን እጁን ካልሰጠው ብሎ ሲገለገል ነው ያለን። አብዛኞቻችን ግን እንደዚህ አይደለንም። ወላሂ ችግር የመጣ እንደሆነ እንዲያቆራምደኝ አላህ እናማራለን። ሀብት የመጣ እንደሆነ ኩራታችን መከራ ነው፣ አይቻልም ወላሂ። አላህም ስብሓነ ወተዓላ እንዲህ አይነት የሰው ክፍሎችን ሲጠቅስ ኢነል ኢንሳን ኹሊቀ ሐሉዓ ይላል። ይህ ሰው ልጅ ቅጠቢስ ሆኖ ተፈጠረ። ኢዛ መሰሁ ሸሩ ጀዙዓ፣ ችግር የገጠመው እንደሆነ ኩስትር ብስጭት ይላል፣ ምን አርጌው ይላል፣ መኪናው የተገለበጠች እንደሆነ። ወኢዛ መሰሁ ልኸይሩ መኑዓ፣ ደግሞ ኸይራ ያላ የሰጠው ነው መኪና የሰጠው እንደሆነ ሊፍት እንኳ አይሰጥም፣ መኑዓ አይሰጥም፣ እንዲሁ ብርም አይሰጥህም። በቃ ኮራ በብልሃት እያለ ሲረቅ ታየዋለና ሰዓድ ግን ያስተማረን በድህነት ሰበረ፣ ሀብት ሲመጣ ደግሞ ሙሉ ንብረቴን ካልሰጠው እያለ ነቢዩ ስ ሰለም ተው ሲሉት እንመለከታለን። ሌላ ሰዓድ ይሄ ከዋክብት ያመላከተ መንገድ ምንድን ነው? طهور القلب من الحسد والحقد፣ ከመመቀኘት ለሰዎች መጥፎ ከማሰብ ልባችን ማጥራት አለብን። ሰዓድ هذه ميزة سعد፣ ሰዓድን ለጀነት ያስባለው ከሰሓቦች ነጥሎ ብቸኛ ስራ ውስጡ ንጹህ ነው። ለሰው ቂም አይይዝም፣ ለሰው መጥፎ አያስብም፣ ሒስድ ሕቅድ የለውም። እዚህ ልባችን ንጹህ መሆን አለበት። ስንተኛ ሁሉን አፉ ብለን መተኛት አለብን። بعض السلف ከደጋግ ሰለፎች ውስጥ ሲተኙ ፍራሻቸው ላይ የሰው ቂም ምናምን ይዘው ላለመተኛት አላሁመ ይላሉ። አላህ ሆይ እኔ ባማኝ ሰው ሁሉ በተመቃኝ ሰው ሁሉ ሶደቃ አውጥቻለሁ አፉ ብያቸዋለሁ ይሉ ነበር። ቀልባቸው በማንም ላይ ንጹህ ሆኖ መተኛት ነበር የሚፈልጉት። ሰዓድ ያመላከተን ይሄ ነው። ሰዓድ ሌላው ያመላከተን ረዲየላሁ አንሁ ይህ ትልቅ ሰሓባ ጠለቡ ሪዝቅ ሚን አልሐላል። ሰዓድ ረዲየላሁ አንሁ ከሐላል ነበር ከድህነት ወደ ሀብት ሲሸጋገር ሰርቶ የደረሰው። ከሐላል መፈለግ መቻል አለብን። አላህ ፈለጉን የምንከተል በጀነት ውስጥ አብሮ ይሰብስበን ኢንሻአላህ። ነልቀል አሒባ ወዳጆችን እንገናኝ የሚለውን ፕሮግራም በተለያየ ፕሮግራሞች እንቀጥለዋለን። اللهم ربنا أتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعلنا صالحين وألحقنا بالصالحين. اللهم اجمعنا مع صحابة نبيك محمد وحبيبك محمد في الجنة برحمتك يا أرحم الراحمين. وآخر دعوانا الحمد لله رب العالمين. السلام عليكم ورحمة الله.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።